እነዚያ ሙጅሪሞች የሆኑ የአላህ ስብሓነ ወተዓላ አመፅ ላይ የተዘፈቁ የሆኑ ሰዎች፣ በአላህ ስብሓነ ወተዓላ አያቶች የሚያስተባብሉ፣ ሩሱሎችን የሚቃረኑና ጠላት አድርገው የያዙ የአላህን ስብሓነ ወተዓላ ወልዮች፣ የአላህን ስብሓነ ወተዓላ ባሪያዎች፣ አላህን የሚፈሩትን ሰዎች የሚዋጉትን አላህ አንድ አላደረጋቸውም። ሁለቱ በምንም ተአምር አንድ ሊሆኑ አይችሉም። አላህ ስብሓነ ወተዓላ የተለያየን ያደረጋቸው ነው።
وذكر فإن الذكرى تنفع المؤمنين. وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የተፍሲር ሱረት አልቀለም ተፍሲር ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው إن للمتقين عند ربهم جنات النعيم أفنجعل المسلمين كالمجرمين ما لكم كيف تحكمون أم لكم كتاب فيه تدرسون إن لكم فيه لما تخيرون أم لكم أيمان علينا بالغة إلى يوم القيامة إن لكم لما تحكمون سلهم أيهم بذلك زعيم أم لهم شركاء فليأتوا بشركائهم إن كانوا صادقين. አላህ ስብሓንሁ ወተዓላ ቀደም ሲል ባሉት አያቶች ላይ የዱንያውን ጀነት ያገኙ ሰዎች በዱንያ ላይ በሰጣቸው ጀነት አላህን ሳያመሰግኑ፣ የአላህን ውለታ ሳይቆጥሩ በካዱና ለችግረኞች አልረዳም ብለው በከለከሉ ጊዜ የደረሰባቸውን ችግር አስገንዝቦናል። የአላህን ስብሓነሁ ወተዓላ ትዕዛዝ አምፀው፣ እንደዚሁም የአላህን ስብሓነሁ ወተዓላ ችሎታ ረስተው በራሳቸው አቅምና ችሎታ ብቻ በመተማመን በዚሁ ዱንያ ጀነታቸው ላይ እንደፈለጉ መጠቃቀም በብቸኝነት ሊጠቀሙበት በፈለጉ ጊዜ አላህ ስብሓነሁ ወተዓላ ምን እንዳረጋቸው አሳልፈናል። ይህም ደግሞ የመካ ሰዎችን በሰጣቸው ኒዕማ ልክ እንደነዚህ ህዝቦች እየፈተናቸው እንደሆነ እንዲያውቁ ማስገንዘቢያ ሰጥቷል ማለት ነው። ይህ የዱንያው ጀነት ባለቤቶችን ከጠቀሰልን በኋላ በመቀጠል አላህ ስብሓነሁ ወተዓላ የአኼራው ጀነት ለነማን እንደሚሆንና ማን ነው ያ ጀነት የሚገባው የሚለውን በመጥቀስ ከዛ አስከትሎ ያሉትን ነገሮች ይዘረዝርልናል በሚከተሉት አያቶች ላይ ማለት ነው። አላህ ስብሓነሁ ወተዓላ በዚህ አያት ላይ إن للمتقين عند ربهم جنات النعيم፣ جنات النعيم፣ ለሙተቂኖች፣ አላህን ስብሓነሁ ወተዓላ ለፈሩ፣ ትእዛዙን አክብረው ክልክሉን ለራቁ፣ ከክህደትና ከኩፍርና ከሽርክ የተጠነቀቁ ለሆኑ ሰዎች ጌታቸው ዘንድ ጀናት ነዒም፣ ጸጋ የተሞላባት ደስታና የሚፈልጉትን ነገር የሚያገኙባት ጀነት ተዘጋጅቶላቸዋል አላህ ስብሓነሁ ወተዓላ። ኢነ ሊልሙተቂነ፣ እነዚያ ጥንቁቆችና አላህን ለፈሩ ሰዎች፣ ዒንደ ረቢሂም፣ ጌታቸው ዘንድ፣ ጀናት ነዒም፣ ጸጋ የተሞላባትን ጀነት አዘጋጅቶላቸዋል። አፈነጅዐሉ ልሙስሊሚነ ከልሙጅሪሚን፣ ታዲያ እኛ እናደርጋለን ይላል አላህ ስብሓነሁ ወተዓላ። አፈነጅዐሉ ልሙስሊሚነ፣ ሙስሊሞችን እናደርጋቸዋለን እንዴ? ከልሙጅሪሚን፣ ልክ እንደ ሙጅሪሞች እንደ ከሃዲያኖች እናረጋቸዋለን ወይ ይላል አላህ ስብሓነሁ ወተዓላ። ኢማሙ ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? يخبر تعالى بما أعده للمتقين للكفر والمعاصي፣ ክህደትንና ማዕስያን ወንጀልን ለተጠነቀቁ ሰዎች አላህ ያዘጋጀውን ነገር ይነግረናል። من أنواع النعيم والعيش السليم፣ የጸጋ አይነቶችና ሰላም የተሞላበት የሆነ ህይወትን፣ في جوار أكرم الأكرمين፣ የለጋሶች ሁሉ ለጋስ የቸሮች ሁሉ ቸር የሆነው አላህ ስብሓነሁ ወተዓላ ዘንድ። ወአነ ሕክመተሁ ተዓላ፣ የአላህ ስብሓነሁ ወተዓላ ሕክማ፣ የአላህ ስብሓነሁ ወተዓላ ጥበብ ደግሞ ተቅተዲ አን የጅዐለ አልሙተቂነ አልቃኒቲነ ሊረቢሂም፣ እነዚያ አላህን ስብሓነሁ ወተዓላ የሚፈሩ ለጌታቸው ትእዛዝ ቀጥ ያሉ የሆኑና አልሙንቃዲነ ሊአዋሚሪሂ ትእዛዙን አክብረው ለሚከተሉ ለሆኑ ሰዎች፣ አልሙተቢዒነ ሊመራዲሂ የእሱን ውዴታ ለሚከተሉ ለሆኑ ሰዎች ሁሉ ከልሙጅሪሚን አለዚ አውደሑ ፊ መዓሲህ። አላህ ስብሓነሁ ወተዓላ ሕክማው ላ ተቅተዲ፣ የአላህ ስብሓነሁ ወተዓላ ሕክማ ይህንን የሚያስፈርድ አይደለም። ጌታቸውን የፈሩ፣ የአላህን ስብሓነሁ ወተዓላ ትእዛዝ ያከበሩ፣ የእሱን ውዴታ የተከተሉትን ሰዎች ልክ እንደ ሙጅሪሞች አለዚነ አውደዑ ፊ መዓሲህ ወልኩፍሪ ቢአያቲህ ወሙዓነደቲ ሩሱሊሂ ወሙሓረበቲ አውልያኢህ፣ እነዚያ ሙጅሪሞች የሆኑ የአላህ ስብሓነሁ ወተዓላ አመፅ ላይ የተዘፈቁ የሆኑ ሰዎች፣ በአላህ ስብሓነሁ ወተዓላ አያቶች የሚያስተባብሉ፣ ሩሱሎችን የሚቃረኑና ጠላት አድርገው የያዙ የአላህን ስብሓነሁ ወተዓላ ወልዮች፣ የአላህን ስብሓነሁ ወተዓላ ባሪያዎች፣ አላህን የሚፈሩትን ሰዎች የሚዋጉትን አላህ አንድ አላደረጋቸውም። ሁለቱ በምንም ተአምር አንድ ሊሆኑ አይችሉም። አላህ ስብሓነሁ ወተዓላ የተለያየን ያደረጋቸው ነው። በሌላው አያት ላይ እንደሚለው አም ሐሲበ አለዚነ እጅተረሑ ሰይአት አን ነጅዐለሁም ከለዚነ አመኑ ወዐሚሉ الصالحات ሰዋአን መሕያሁም ወመማቱሁም ሳአ ማ የሕኩሙን ይላል አላህ ስብሓነሁ ወተዓላ። እነዚያ ሙጅሪሞች የሆኑ ወንጀልን የተዘፈቁ የሆኑና ወንጀልን በጥብቅ ተከታትለው የሚሰሩ የሆኑ ሰዎች ያስባሉ እንዴ? እነዚያ اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات አምነው መልካም እንደሚሰሩት ሰዎች አንድ የምናደርጋቸው ይመስላችኋል? ሰዋአን መሕያሁም ወመማቱሁም፣ ህይወታቸው አኗኗራቸውም ይሁን አሟሟታቸው አንድ ይሆናል ብለው ነው እንደሚያስቡት እነሱ? ሳአ ማ የሕኩሙናል፣ እነሱ የሚፈርዱት ነገር እጅግ የከፋ ነዋል። እዚህም ላይ አላህ ስብሓነሁ ወተዓላ ምን አለ? አፈነጅዐሉ ልሙስሊሚነ ከልሙጅሪሚን፣ ሙስሊሞችን ልክ እንደ ሙጅሪሞች እንዳረጋቸዋለን እንዴ? ምንም ሊስተካከሉ አይችሉም። በዱንያ ላይ ምናልባት ሙስሊሞች እንደተነገረው ያው ሙእሚን የሆኑ ሰዎች ዱንያ ለነሱ እስር ቤት ናት፣ የታወቀ ነው። ብዙ አላህ ስብሓነሁ ወተዓላ የፈቀደላቸው ቢኖርም ካፊሮች እንደፈለጉ የሚፈነጩባትና የአላህ ባሪያዎች አላህን ፈርተው የሚኖሩባት፣ ከተለያዩ ነገሮች ታቅበው የሚኖሩባት ህይወት ናት የዱንያ ህይወት ማለት። ከመሆኑም ጋር ግን ይህ ህይወት ሰላማዊ የሆነ፣ ጭንቀት የሌለበት፣ እንደዚሁም ምን ሆናለው ነገ የሚል ሐሳብ የሌለበት የሆነ ታላቅ ህይወት ነው የዱንያ ህይወት ራሱ ማለት። ስለዚህ ነው በጣም አላህን የሚያምን የሆነ ሙእሚን የሆነ ትክክለኛ ሙስሊም የሆነ ሰው ራሱን አያጠፋም፣ ራሱን አያጠፋም። ይሄ የማን ባህሪ ነው? የካፊሮች ባህሪ ነው። የከሃዲያኖች ባህሪ ነው። ትንሽ ሙሲባ ሲደርስባቸው ሄደው የሚታነቁት ወይ ራሳቸውን ያጠፋሉ፣ ወይ በሆነ ነገር ራሳቸውን ይገላሉ፣ ወይ በዙሪያቸው ያለውን ሰዎች ሁሉ አጥፍተው ለራሳቸው ይጠፋሉ። ይሄ የሙእሚኖች ባህሪ አይደለም። ሙእሚኖች በሚደርስባቸው ሙሲባ፣ ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዐጀበን ሊአምሪል ሙእሚን፣ የሙእሚን ጉዳይ እጅግ የሚገርም ነው ያሉት። እጅግ የሚገርምና የሚደንቅ ነው የሙእሚን ጉዳይ። ኢነ አምረሁ ኩለሁ ለሁ ኸይር፣ የሱ ጉዳይ ሁሉም ለሱ ኸይር ነው። ኢን አሳበትሁ ሰራ ሸከረ ፈካነ ኸይረን ለህ፣ አስደሳች ነገር ሲያገኘው አላህን ያመሰግናል፣ አይፈነጥዝም ማለት ነው። አላህን ያመሰግናል፣ ኸይር ይሆንለታል። እንደዚሁም ወኢን አሳበትሁ ደራ፣ ጉዳት በሚደርስበት ጊዜ ደግሞ ሰበረ፣ ትዕግስት ያደርጋል፣ ፈካነ ኸይረን ለህ፣ ለሱ ኸይር ነው። ስለዚህ አላህ ስብሓነሁ ወተዓላ ምን አለ እዚህ ላይ? አፈነጀዐሉ ልሙስሊሚነ ከልሙጅሪሚን፣ ሙስሊሞችን አላህን ስብሓነሁ ወተዓላ የተገዙ ሰጥ ለጥ ብሎ ለአላህ እጃቸውን የሰጡ ሰዎችና ሙጅሪሞችን አንድ እናደርጋለን እንዴ? እንደዚህ ነው የምታስቡት እያለ ነው አላህ ስብሓነሁ ወተዓላ። ማ ለኩም ከይፈ ተሕኩሙን፣ እንዴት ነው የምትፈርዱት እናንተ? እንዴት ነው ፍርዳችሁ? ሙስሊሞች የአላህን ትእዛዝ ያከበሩ፣ ሐራሙን ርቀው ሐላሉን የሚጠቀሙ፣ ከሐራሙ የሚጠነቀቁ የሆኑ ሰዎች እንዴት እንደፈለጉ በዱንያ ላይ ከሚፈነጩት ጋር አንድ ይሆናሉ? አንድ ሊሆኑ አይችሉም። وأن من ظن أنه يسويهم في الثواب فإنه قد أساء الحكم ማለት ነው። ما لكم كيف تحكمون፣ እንዴት ነው የምትፈርዱት? ፍርዳችሁ የከፋ ነው ማለት ነው። እነዚያ መልካም የሆኑ አላህን የፈሩ ሰዎችንና እንደዚሁም ያመጹትን ሰዎች በምንዳ አንድ ሊያረጋቸው፣ አሟሟታቸውም አንድ አይነት፣ ሲቀሰቀሱም አንድ አይነት፣ ነገ አኺራ ላይ የሚሰጣቸው ምንዳ አንድ አይነት ነው ብሎ የሚያስብ ካለ እጅግ የከፋ ፍርድ የፈረደ ሰው ነዋል። أم لكم كتاب فيه تدرسون፣ أم لكم ነው ወይስ ለእናንተ አለላችሁ? أم لكم ለእናንተ አለላችሁ እንዴ? كتاب መጽሐፍ፣ فيه በዛ መጽሐፍ ውስጥ፣ تدرسون የምታነቡት የምታጠኑት የሆነ የምታውቁበት የሆነ መጽሐፍ አላችሁን? ከዛ መጽሐፍ ነው እንዴ አላህ ስብሓነ ወተዓላ ሙስሊሞችና ሙጅሪሞችን አንድ ያደርጋል ብሎ የሚል ያገኛችሁት ከየት ነው እሱ? እንዴት ነው የምትፈርዱት እናንተ? በዛ መጽሐፍ አላችሁ? በዛ መጽሐፍ ውስጥ አላህ ስብሓነ ወተዓላ ሙስሊሞችንና ካፊሮችን አንድ ያደርጋል የሚል፣ ሙስሊሞችንና ሙጅሪሞችን አንድ ያደርጋል የሚል መጽሐፍ አላችሁ? أم إن لكم فيه لما تخيرون፣ በዛ መጽሐፍ ላይ ደግሞ ለእናንተ የመረጣችሁት የፈለጋችሁት በዛ መጽሐፍ ውስጥ የሚኖር ነው ያላችሁ እናንተ? እናንተ የመረጣችሁት የሚሆን ሙጅሪሞችና ሙስሊሞች አንድ ይሆናሉ የሚለውን ከዛ መጽሐፍ ውስጥ ነው እንዴ የምታገኙት? إن لكم فيه لما تخيرون፣ እናንተ የመረጣችሁት በዛ ውስጥ ያለው እናንተ የመረጣችሁት ነገር ነው። أم لكم ነው ወይንስ ለእናንተ አለላችሁ? أيمان ቃል ኪዳን አለላችሁ ለእናንተ፣ علينا በእኛ ላይ አላህ ስብሓነ ወተዓላ ቃል ገብቶላችኋል። بالغة إلى يوم القيامة እስከ ቅያማ ቀን ድረስ ዘላቂ የሆነች ቃል ኪዳን አለ ለእናንተ። إن لكم لما تحكمون ለእናንተ የሚኖርላችሁ እናንተ የፈረዳችሁት እንደሆነ የሚደነግግ ነገር አለላችሁ ወይ ለእናንተ ነው። إن لكم لما تحكمون أي أنه سيحصل لكم ما تريدون وتشتهون ለእናንተ የሚሆንላችሁ አላህ ስብሓነሁ ወተዓላ ቃል በገባው መሰረት ለእናንተ የሚሆነው እናንተ የምትሹት የምትፈልጉት ካፊሮችና ሙእሚኖችን አንድ የሚያደርግ፣ ሙተቂን የሆኑና ሙስሊም የሆኑና ሙጅሪም የሆኑትን አንድ የሚያደርግ ነገር ያለን ያደርጋል የሚል አላህ ስብሓነሁ ወተዓላ የገባው ቃል ኪዳን አለ እንዴ? ይሄንን እስቲ ተናገሩ በላቸው ነው የሚለው። سلهم أيهم بذلك زعيم። سلهم أي قل لهم من هو المتضمن المتكفل بهذا። سلهم ጠይቃቸው፣ أيهم ማናቸው ናቸው፣ بذلك زعيم በዚህ ላይ ኃላፊነቱን የሚወስደው ማን ነው በላቸው። ማን ነው ኃላፊው ለዚህ? አላህ ስብሓነሁ ወተዓላ ሙጅሪሞችና ሙእሚኖችን አንድ እንደሚያደርግ የተገባ ቃል ኪዳን ካለ የዛ ኃላፊው ማን ነው? እሱ ነው። አላህ ስብሓነሁ ወተዓላ ዘንድ ምንም ቃል የላቸውም። وأن المجرمين إذا ادعوا ذلك فليس لهم مستند ማለት ነው። ኪታብ አላቸው? የለም። ምስክር አላችሁ? የለም። ከአላህ ቃል የተገባላችሁ ነገር አለ? የለም። ስለዚህ ምንም መደገፊያ ማስረጃ ሳይኖራቸው ነው። لا كتاب فيه يدرسون መጽሐፍ የላቸውም፣ ويتلون የሚያነቡት የሆነ፣ أنهم من أهل الجنة የጀነት ለመሆናቸው የሚጠቅስላቸው፣ وأن لهم طلبوا وتخيروا እነሱ የመረጡትና የፈለጉት ነገር እንደሚሆን የሚናገር ማስረጃ የለም። መጽሐፍ የለም፣ ቁርአን የለም፣ ይህንን ነገር የሚናገር የለም። ነዓም። ስለዚህ እነዚህ ሰዎች ራሳቸውን መመርመር እንዳለባቸው እየጠቆመ ነው ማለት ነው። ሙጅሪም የሆነ ሽርክ እድሜ ልኩን ሽርክ ሲሰራ የኖረ ሰው ተውሂድን አጥብቆ ከያዘ ሰው ጋር አንድ እንዴት ሊሆን ይችላል? ሁለቱም አንድ ላይ እኩል የሚገቡ ጀነት ከሆነማ ይሄ የአላህ ስብሓነሁ ወተዓላ ሕክማ አይደለም። ስለዚህ ለእነሱ ምንም አይነት ማስረጃ የላቸውም። ወለይሰ ለሁም ዐንደ ላሂ ዐህዱን ወየሚኑን፣ አላህ ዘንድ ቃል ኪዳን የላቸውም። አላህ ቃል የገባላቸው ባሊገቱን ኢላ የውም ልቅያማ አነ ለሁም ማ የሕኩሙና እነሱ የፈረዱት ነገር እንደሚሆንላቸው ማለት ነው። ወለይሰ ለሁም ሹረካኡ ወአዕዋን ዐላ ኢድራኪ ማ ጠለቡ ፈኢን ካነ ለሁም ሹረካኡ ወአዕዋን ፈልየእቱ ቢህም ወኢን ካኑ ሳዲቂን። ስለዚህ አላህ ስብሓነሁ ወተዓላ ይህ ሁሉ ካልሆነ፣ መጽሐፍ ከሌላቸው ይህን የሚመሰክርላቸው፣ እንደዚሁም አላህ ስብሓነ ወተዓላ ቃል ያልገባላቸው ከሆነ ከየት ሊያመጡት ይችላሉ? ጠይቃቸው እስቲ። سلهم أيهم بذلك زعيم أم لهم شركاء ነው ወይስ ለነሱ አጋር አላቸው? أي من الأصنام والأنداد የሚያመልኩት ጣዖት ከአላህ ስብሓነ ወተዓላ ጋር አጋር አድርገው የያዟቸው አካላቶች አሉ። ይሄንን ቃል የገቡላቸውና እነሱ የሚፈልጉትን የሚያሳኩላቸው ሹረካዎች አሉ፣ አጋሮች አሉ። فليأتوا بشركائهم إن كانوا صادقين። እንደዛማ ከሆነ አጋሮቻቸውን ያምጡ እውነተኞች ከሆኑ። የት አሉ እስቲ እነዛ ቃል የገቡላቸው? أي أيهم الكفيل بهذه الدعوة التي تبين بطلانها، فإنه لا يمكن أحدا أن يتصدر بها ولا يكون زعيما فيها። ማንም ሰው ቢሆን ይህንን ሊፈርድ የሚችል ማንም አካል የለም። ስለዚህ ሹረካዎቻቸውም ካሉ ያንን እነዛን ሹረካዎቻቸውን ያምጡ፣ አጋሮቻቸውን ያምጡ። ከአላህ ስብሓነ ወተዓላ፣ አላህ ስብሓነ ወተዓላ ሙጅሪሞችን ከሙስሊሞች ጋር አንድ እንደሚያደርግና እነሱም በፈለጉት መልኩ ጀነትን ሊያገኙ የሚችሉ ከሆነ። ይሄ አባባል ምንድን ነው የተባለው ይላሉ። አላህ ስብሓነ ወተዓላ ለሙእሚኖች ጀነት እንዳለላቸው፣ አኽራ ሲሄዱ አላህ ስብሓነ ወተዓላ ጀነት እንደሚያዘጋጅላቸውና ያንን ጀነት እንደሚገቡ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ጊዜ የመካ ሙሽሪኮች ምን አሉ? እንደዛማ ከሆነ፣ ሙሐመድ እንደሚገምተውማ ከሆነ እኛ በዱንያ ላይ ሀብት ንብረት አለን፣ አኼራ ደግሞ ስንሄድ ከሙሐመድ ተከታዮች የተሻለ እንጂ ያነሰ አናገኝም አሉ። ይሄ ነው የእነሱ መፈክር የሆነው። እኛንን የምናገኘው፣ እኛንን የምናገኘው ብለው ፎከሩ ካፊሮቹ። ይሄ ነው መፈክራቸው ማለት ነው። ነቢዩላህ ዒሳን እየተገዙ ምንድን ነው የሚሉት? ያመነ የተጠመቀ ይድናል፣ የዘላለም ህይወት ያገኛል። በቃ የዘላለም ህይወት አገኘ ማለት፣ ካመነ ከተጠመቀ በቃ አለቀ፣ የዘላለም ህይወት ያገኛል፣ ዋስትና አገኘ ማለት ነው። ከዛ በኋላ ዝሙት ቢሰራም ወንጀል ቢሰራም ይመጣና ይናዘዛል። ከዛ በኋላ ይረጫል፣ ነፃ ሆነ ይሄዳል ማለት ነው። እንደፈለገ ይሆናል ማለት ነው። ዋናው ምንድን ነው? ማመን ብቻ ነው የሚያስፈልገው። ከየት የመጣ መጽሐፍ ነው እንደዚህ የሚል? ስለዚህ ምን አሉ? እኛ ይሄ ከሆነ፣ ለሙሐመድ ተከታዮች የሚያገኙት ይሄ ከሆነ፣ እኛ እንዲሁም ከዛ የባሰ የተሻለና ምርጥ የሆነ ነገር ነው የምናገኘው ማለት ነው። አላህ ምን አለ? أفنجعل المسلمين كالمجرمين ما لكم كيف تحكمون። ሙስሊሞችን ለአላህ ብለው ህይወታቸውን አሳልፈው የሰጡ፣ በዱንያ ህይወታቸው ለአላህ ብለው ከመጥፎ ነገር ተጠብቀው፣ አላህን ከሚያስቆጣ ነገር ተጠብቀው፣ የአላህን ውዴታ ይዘው የሚጓዙ ሰዎችን እንደፈለጉ በዱንያ ላይ ከሚርመሰመሱትና ወንጀልን ከሚያጨማልቁት ሰዎች ጋር እኩል እናደርጋቸዋለን? ማን የነገራችሁ እስቲ ይሄንን? ማን ነገራችሁ? ማንም፣ ማንም። ኢየሱስ ለእኛ ብሎ ሞተ ይላል። ጠይብ፣ ለእኛ ብሎ ለወንጀላችን ነፃ እንድንሆን ብሎ ሞተ። የትኛው ወንጀል? አይ፣ እኛ ስንወለድ ራሱ ወንጀለኛ ነበር። ስለዚህ እሱ መጥቶ ሲሰቀልልን ነፃ ሆነ። ጀነት ዋስትና አላቸው ማለት ነው እነሱ። ይሄ የማን አስተሳሰብ ነው? ምንድን ነው ማስረጃችሁ? እስቲ በመጽሐፉ ላይ እንደዛ ይላሉ። በመመራመር አይደለም፣ በስጋ ሆነ ሳይሆን በመንፈስ ነው ማመን ያለብህ ይሏል። ናም፣ ምንም ማስረጃ የላቸውም። ስለዚህ አላህ ስብሓነሁ ወተዓላ ይሄንን የሚነግራቸው አጋርም ካለ አምጡ እያለ ነው ማለት። ይሄንን ዋስትና የሚሰጣችሁ أم لهم شركاء فليأتوا بشركائهم إن كانوا صادقين። ያ አይደለም እኮ ዋናው ቁም ነገሩ፣ በዱንያ ላይ የአላህ መልእክተኛ ጥሪ ሲያደርግላችሁ መቀበል ነው። ስለዚህ አኼራ ላይ የሚጠብቃቸውን ምን እንደሆነ ደግሞ ሲነግራቸው አላህ ምን ይላል? አኼራ ላይ የሚጠብቃቸው እንደ ሙእሚኖቹ እነሱ እንደሚሉት ከጀነት ከሙእሚኖቹ የባሰ ጀነት ሳይሆን የሚያጋጥማቸው፣ يوم يكشف عن ساق ويدعون إلى السجود فلا يستطيعون خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون። አላህ ስብሓነሁ ወተዓላ ምን ይላል እዚህ ላይ? يوم يكشف عن ساق፣ يوم يكشف عن ساق። የቅያማ ቀን ማለት እኮ ቀን ነው። የቅያማ ቀን ማለት፣ ረሐምከላህ፣ የቅያማ ቀን ቀን ነው። ያ ቀን ምን የሚሆንበት ነው? ምን አሉ በሌላ አባባል? فليأتوا بشركائهم إن كانوا صادقين يوم يكشف عن ساق። የዛን ቀን የቅያማ ቀን ይዘው ይምጡ አጋሮቻቸው። ወይም አላህ ስብሓነሁ ወተዓላ ምን እያለ ነው?
يوم يكشف عن ساق ويدعون إلى السجود فلا يستطيعون። ከባት በሚገለጥበት ጊዜ፣ يوم ያ ቀን ማለት ቀን ነው። يكشف የሚገለጥበት ቀን ነው። عن ساق ከባት የሚገለጥበት ቀን ነው። ባት። ويدعون إلى السجود ወደ ስጁድ ይጠራሉ። እስቲ ኑ ስጁድ አድርጉ ይባላሉ። فلا يستطيعون አይችሉም ስጁድ ማድረግ። ዱንያ ላይ ስጁድ ያላረገ ሰው አኺራ ላይ በቃ በተጠራው መሰረት መጥቶ የሚደፋ ይመስላል? አይሆንም። ስገድ ሲባል እምቢ ያለ፣ አልሰግድም ያለ ሰው አኺራ ላይ ወደ ቅያማ ቀን ተሰብስበው ሰዎች ጥሪ ይጠራሉ። ምን አይነት ጥሪ? ويدعون إلى السجود ወደ ስጁድ ጥሪ ይደረግላቸዋል። እስቲ ስጁድ አድርጉ ሲባሉ ሁሉም ሙእሚኖች ስጁድ ሲያደርጉ እነሱ ግን አይችሉም። فلا يستطيعون አይችሉም። እብን ከሲር رحمه الله تعالى ምን ይላሉ? لما ذكر تعالى أن للمتقين عند ربهم جنات النعيم አላህ ለሙተቂኖች ጸጋ የተሞላበትን ጀነት እንዳዘጋጀላቸው ከነገረን በኋላ بين متى ذلك كائن መቼ እንደሚሆን ነገረን ማለት ነው። وواقع መቼ እንደሚከሰት። فقال تعالى يوم يكشف عن ساق ويدعون إلى السجود فلا يستطيعون يعني يوم القيامة የቅያማ ቀን وما يكون فيه من الأهوال በዛ ቀን የሚሆነው የድንጋጤ والزلازل والبلاء እንቅጥቃጤና የተለያዩ አደጋዎች አሉ። والامتحان والأمور العظام ፈተናዎች አሉ። ከባባድ የሆኑ ክስተቶች የቅያማ ቀን ይከሰታሉ ማለት ነው። وقد قال البخاري ها هنا ኢማም አልቡኻሪ رحمه الله تعالى ምን ይላሉ እዚህ ቦታ ላይ ከአቢ ሰዒድን አልኹድሪይ በተዘገበ ሐዲስ ማለት ነው። قال سمعت النبي صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰምቻቸዋለሁኛል። يكشف ربنا عن ساقه አላህ ስብሓንሁ ወተዓላ ጌታችን የቅያማ ቀን ከባቱ ይገልጣል። فيسجد له كل مؤمن ሙእሚኖች ሁሉ የዛን ጊዜ ለአላህ ስብሓንሁ ወተዓላ ስጁድ ይወርዳሉ። مؤمن ومؤمنة ሙእሚን የሆነ ወንድ ሙእሚን የሆነች ሴት ሁሉም የቅያማ ቀን ስጁድ ላይ ይደፋሉ። ويبقى من كان يسجد في الدنيا رياء وسمعة በዱንያ ላይ ለይዩልኝ ለይስሙልኝ ብሎ ሰላት የሚሰግድ የሆነ ሰው ሁሉ በጠቅላላ ይቀራል። فيذهب ليسجد ሊሰግድ ይቀርባል ወይም ሊሰግድ ሲሞክር فيعود ظهره طبقا واحدا أو طبقا واحدا እንዳለ ወገቡ ቀጥ ብሎ የደረቀ እንጨት አይነት ይሆናል ማለት ነው። መጎንበስ አይችልም። ሁሉም ስጁድ ሲወርዱ እሱ ወገቡ ደርቆ ይቀራል። ስጁድ ላርግ ቢል ስጁድ ማድረግ አይችልም። وهذا الحديث مخرج في الصحيحين ይህ ሐዲስ በሰሒሕ አልቡኻሪ በሰሒሕ ሙስሊም የተዘገበ ነው ማለት ነው። ይሄ ማለት ታዲያ ምን ማለት ነው? ሌሎችም ሙፈሲሮች እንዳሉት የቅያማ ቀን በጣም የጭንቅና በጣም የክባድ የሆነ ቀን ነው ማለት ነው። የጭንቀት በጣም የሐዘን ቀን የሚሆንባቸው ሰዎች አሉ ማለት ነው። ويوم القيامة يوم كرب وشدة የጭንቀትና የአደጋ ወቅት ነው። ለዛ ነው ይሄ የተነገረው። يكشف عن ساق የሚለው ምን አሉ ሌሎቹ ደግሞ አይ ከአደጋው ብዛት ሰዎችን በጣም የሚያስጨንቅና እረፍት የሚነሳ ነው አሉ። ሁለቱም አንድ ላይ መሄድ ይችላል። ኢማሙ ሸውካኒ رحمه الله تعالى ምን ይላሉ? በእርግጥ የተለያዩ ሙፈሲሮች የተለያየ ንግግሮችን ተናግረዋል። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ካለ የሌሎቹ ሁሉ ለብቻ ይቀመጣል፣ ወይ የሌሎቹ ሁሉ ወደ ዳር ይወጣል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወሁወ ሳዲቁል መስዱቅ እውነተኛ ናቸው። ነቢ ሰለላሁ ዐለይሂ ወሰለም አላህ ለእውነተኝነታቸው መስክሮላቸዋል። የቅያማ ቀን አላህ ባቱን ይገልጻል፣ ባቱን ይገልጻል። ይሄ ከፍጡራን ጋር ምንም የሚያመሳስለው ነገር የለም። የአህል ሱና ወልጀማዓ ልዩ ባህሪያቸው ምንድን ነው? ስለ አላህ ስብሓነሁ ወተዓላ ባህሪ የተጠቀሰ ካለ እንዳመጣጡ መቀበል፣ ማዞር የለም፣ መቀየር የለም፣ ትርጉሙን ወደ ሌላ ማዞር የለም። አላህ ስብሓነሁ ወተዓላ ባለው መሰረት ተቀብለው ከነ ትርጉሙ አጽድቀው ያልፋሉ ማለት ነው። ምክንያቱም ስለ አላህ ስብሓነሁ ወተዓላ ሊነግረን የሚችለው ማን ነው? አላህ ብቻ ነው። ከመካከላችን ከዱንያ ከሰዎች መካከል አላህን ያየው ማንም የለም።
ስለ አላህ ሊነግረን የሚችለው ማን ነው? አላህ ነው። ከአላህ ቀጥሎ ስለ አላህ ሊነግረን የሚችለው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ስለ ራሱ በቁርአኑ የነገረን يوم يكشف عن ساق ويدعون إلى السجود فلا يستطيعون። يكشف عن ساق ምን ማለት ነው? ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች እንዳትል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ነገሩን ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም የሚያምን የሆነ ሰው ይህን ተቀብሎ መሄድ ብቻ ነው። ሙግት አያስፈልግም። አንተ እኔ ማን ነኝ? ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ከመጣ በኋላ ይሄ አይደለም ብዬ የምከራከርበት ምክንያቱ ምንድን ነው? እኔ ጋር ችግር ካለ የራሴን ችግር ማስተካከል፣ የመቀበል ችግር ካለብኝ ማስተካከል፣ የሹብሃት ችግር ካለብኝ ማስተካከል ነው እንጂ ቁርአኑን የነቢ ሰለላሁ ዐለይሂ ወሰለምን ሐዲስ ለማዞር አልሞክርም። ምክንያቱም እኔ የአላህን ስብሓነሁ ወተዓላ መልእክት፣ የነቢ ሰለላሁ ዐለይሂ ወሰለም መልእክት እንድቀበል ነው የታዘዝኩት። آمنت بالله وبما جاء عن الله على مراد الله، آمنت برسول الله وبما جاء عن رسول الله على مراد رسول الله። እነሱ ባሉትና በፈለጉት መልኩ እንጂ አይ እኔ እነሱ ለማለት የፈለጉት ይህን አይደለም ብዬ ለማለት ማን ነኝ? ስለዚህ ይሄ ሊታወቅ ይገባዋል። ይሄ ደግሞ أئمة الحديث በጠቅላላ የተቀበሉት ነው ማለት። يوم يكشف عن ساق ويدعون إلى السجود فلا يستطيعون። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በሰሒህ ቡኻሪ በሰሒህ ሙስሊም የተዘገበ ሐዲስ ነው። يكشف ربنا عن ساقه፣ ጌታችን አላህ ስብሓነሁ ወተዓላ ባቱን ይገልጻል። فيسجد له كل مؤمن፣ የዛን ጊዜ ሙእሚኖች ሁሉ በጠቅላላ ለአላህ ስብሓነሁ ወተዓላ ይሰግዳሉ፣ ስጁድ ያደርጋሉ። ሙጅሪሞች፣ አስመሳዮች፣ ለሰው ብለው ለማሳየት ብለው የሚሰግዱ ሰዎች ሲቀሩ ማለት ነው። ሰው ሁሉ ሙእሚኖች ሁሉ ሲሰግዱ እነሱ ወገባቸው ደርቆ ይቀራሉ። ካፊሮቹ ወገባቸው ደርቆ ይቀራሉ። መጎንበስ አይችሉም ማለት ነው። አደገኛ ነው። በሰላት ላይ መቀለድ አያስፈልግም። يوم يكشف عن ساق ويدعون إلى السجود فلا يستطيعون። ታዲያ ሁሉም ሰግዶ እነሱ ብቻ መስገድ ሲያቅታቸው ምን ይሆናሉ? خاشعة أبصارهم ترهقهم ذلة። خاشعة أبصارهم ترهقهم ذلة أي في الدار الآخرة بإجرامهم وتكبرهم፣ በዱንያ ላይ በመኩራታቸው ሙጅሪም በመሆናቸው ምክንያት አኺራ ላይ ምን ይሆናሉ? فعوقبوا بنقيض ما كانوا عليه፣ እነሱ ካሰቡት በተቃራኒው አኺራ ላይ ይቀጣሉ ማለት ነው። ولما دعوا إلى السجود في الدنيا فامتنعوا منه፣ ወደ ስጁድ ሲጠሩ ሰላት ስገዱ ሲባሉ በዱንያ ላይ እምቢ አሉ። مع صحتهم وسلامتهم፣ ጤነኞች ናቸው፣ አካላቶቻቸው ሙሉ የተሟላ ነው። كذلك عوقبوا بعدم قدرتهم عليه في الآخرة፣ ልክ እንደዚሁ አኺራ ላይ ስጁድ ማድረግ እንዳይችሉ ያደርጋቸዋል አላህ ስብሓነሁ ወተዓላ። إذا تجلى الرب عز وجل فيسجد له المؤمنون፣ ሙእሚኖች ለሱ ይሰግዱለታል አላህ ስብሓነሁ ወተዓላ በተገለጸ ጊዜ ማለት ነው። ولا يستطيع أحد من الكافرين ولا المنافقين أن يسجد፣ ካፊሮችም ሙናፊቆችም ለአላህ ስብሓነሁ ወተዓላ መስገድ አይችሉም የዛን ጊዜ። بل يعود ظهر أحدهم طبقا واحدا كلما أراد أحدهم أن يسجد خر لقفاه عكس السجود። الله أكبر። ምን ይሆናሉ? ስጁድ ለማድረግ ይጠራሉ። ሁሉም ስጁድ ያደርጋል፣ እነሱ ወገባቸው ቀጥ ብሎ ይቀራል። እንዲያውም ስጁድ ለማድረግ በሚፈልጉበት ጊዜ ወገባቸው ከመድረቁ የተነሳ በግንባራቸው ሳይሆን በጀርባቸው ይደፋሉ። كما كانوا في الدنيا بخلاف ما عليه المؤمنون፣ በዱንያ ላይ ከሙእሚኖች በተቃራኒ እንደነበሩት ማለት ነው። በተቃራኒ እንደነበሩት ሙእሚኖች ሲጎነበሱ ስጁድ ሲያደርጉ ቀጥ ብለው ነበር የሚሄዱት፣ እነሱ ስጁድ አያደርጉም። አኺራ ላይም በዚሁ ይቀጣሉ ማለት ነው። ስጁድ ሊያደርጉ ሲሉ በጀርባቸው ይወድቃሉ። نعم፣ ወደ ሰላት ሲጠሩ አልሰግድም በማለታቸው ማለት ነው። خاشعة أبصارهم፣ አይናቸው የፈራች ሆና፣ ترهقهم ذلة፣ ውርደት የተከናነቡ ውርደት የሸፈናቸው ሆኖ፣ وقد كانوا ነበሩ እኮ يدعون የሚጠሩ ነበሩ፣ إلى السجود ወደ ስጁድ ይጠሩ ነበር። ዱንያ ላይ ሆነው ኑ ስገዱ፣ ኑ ለአላህ ስገዱ እየተባሉ። አንዳንድ ሰለፎች እንዳሉት حي على الصلاة ሲባል ወደ ሰላት ጥሪ ሲደረግላቸው አይመጡም ነበረ። وقد كانوا يدعون إلى السجود የሚለው እንዲሁም ዑለማዎች ምን ብለዋል? ሰውየው አዛን ሲሰማ ለሰላት መሄድ ዋጅብ እንደሆነ የሚያሳየን ነው። ሰላት ልጀማዓ ቀጥ ብሎ መስገድ እንዳለበት ማለት የሰላት ጥሪን ሰምቶ ከሰላት መቅረት የለበትም። وقد كانوا ነበሩ፣ يدعون የሚጠሩ ነበሩ፣ إلى السجود ወደ ስጁድ ይጠሩ ነበረ። وهم سالمون ጤነኛ ሆነው ወገባቸው ደህና ሆኖ፣ ጉልበታቸው ጤነኛ ሆኖ፣ ሙሉ አካላታቸው ጤነኛ ሆኖ እምቢ አሉ፣ አልሰግድም አሉ። የቅያማ ቀን ይሄ ውርደት ያጋጥማቸዋል ማለት ነው። عن ساق የሚለው عن شدة الأمر ተብሏል፣ ሁሉም ተብሏል። ነገር ግን ትክክለኛው ትርጉም የነቢ صلى الله عليه وسلم ትርጉም ነው። ያው ምንድነው እሱ? አላህ ስብሓነሁ ወተዓላ ባቱን ይገልጻል የቅያማ ቀን። ከዛ በኋላስ ሙእሚኖች ሁሉ ለአላህ ስጁድ ያደርጋሉ፣ አመፀኞች ብቻ ሲቀሩ ማለት ነው። قال الله عز وجل: فذرني ومن يكذب بهذا الحديث سنستدرجهم من حيث لا يعلمون። فذرني ومن يكذب بهذا الحديث يعني القرآن ማለት ነው። ተወኝ እኔን ከዚያ በዚህ ቁርአን ከሚያስተባብለው ጋር ማለት ነው። ምን አሉ? أي خل بيني وبينه وكل أمره إلي فأنا أكفيكه ማለት፣ ተውልኝ ለእኔ ማለት ነው። ይሄ እምቢ ያለውን፣ የአላህን ስብሓነ ወተዓላ ትእዛዝ የሚያምፀውን፣ ቁርአን ሲሰማ ከቁርአን የሚሸሸውን ሰው ለእኔ ተውልኝ ማለት ነው። እኔ በቃሃለሁ ለሱ። በሌላ አያት ላይ አላህ እንዳለው إنا كفيناك المستهزئين እንዳለው አላህ ስብሓነ ወተዓላ ማለት የሚያሽሟጥጡ የሆኑ፣ አሿፊ የሆኑ፣ ቀልደኛ የሆኑትን ለእኔ ተውልኝ፣ እኔ ይብቃቃሃለሁ እንዳላቸው ማለት። እዚህም ምን አለ? فذرني ተወኝ እኔን፣ ومن يكذب የሚያስተባብለውንም እኔን የሚያስተባብለውን ለእኔ ተውልኝ ማለት ነው። بهذا الحديث በዚህ ቁርአን፣ أي خل بيني وبينهم በእኔና በሱ መካከል ያለውን ነገር ለእኔ ተውልኝ። በሌላ አባባል ምን ይላሉ? لا يشتغل به قلبك ማለት በዚህ ቁርአን ለሚያስተባብለው ጊዜህን አታጥፋ በሱ ላይ ማለት፣ ልብህን አስጨንቀ እንዴት ነው ሊያምን የሚችለው ይህ ሰውዬ ብለህ አትበል። አንተ ያለብህ ምንድን ነው? ማስተላለፍ ነው፣ መንገር ነው፣ መጣራት ነው። كله إلي فأنا أكفيك أمره ማለት እሱን ለእኔ ተውልኝ። በቁርአን የሚያሾፍ ካለ፣ የሚያስተባብል ካለ፣ ቁርአን አቃጥላለሁ የሚል ካለ፣ ቁርአንን የሚሳደብ፣ ነቢዩን የሚሳደብ ሰው ካለ ለእኔ ተውልኝ እያለ ነው አላህ። እኔ በቋለሁ። አንተ በዚህ ልብህን መሽጉል አታርግ፣ ሌላ ብዙ የምትሰራው ነገር አለ እያላቸው ነው አላህ ስብሓነሁ ወተዓላ። فذرني ከዚህ በኋላ ማለት ከአሁን ከዚህ በኋላ ያለውን فذرني ለእኔ ተውልኝ፣ ومن يكذب بهذا الحديث سنستدرجهم من حيث لا يعلمون. وهذا تهديد شديد، أي دعني وإياه أنا أعلم به منه كيف أستدرجه وأمده في غيه ማለት ነው። ኢማም እብን ከሲር رحمه الله تعالى ይህ ታላቅ የሆነ ከባድ ዛቻ ነው። ምን ማለት ነው? دعني وإياه እኔንና እሱን ተወን ማለት፣ أنا أعلم به አውቀዋለሁኝ እኔ፣ كيف أستدرجه وأمده في غيه በጥመቱ ላይ እንዴት ሊቀጥል እንደሚችል እኔ ራሴ አደርጓለሁ፣ ተወ ማለት። وأنظره ثم آخذه أخذ عزيز مقتدر። ማንም የለብኝም። ይኸው ዓዛብ ይመጣል ተባለ፣ የት አለ? አላህ እንዲያረግሃል ተባለ፣ የት አለ? ስለ ቃሩን የሚወራ ተረት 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 ነው እያለ የተለያየ ነገር ያሾፋል። ተወው፣ አሁን ዱንያውን ይጠቃቀምበት። ከዛ በኋላ የኔ ቁጣ ሲመጣ፣ ቅጣቱ በሚመጣ ሰዓት እኔ ያውቃለሁ እንዴት እንደሚይዘው ነው የሚለው አላህ ስብሓነሁ ወተዓላ። فذرني ومن يكذب بهذا الحديث سنستدرجهم እናመቻቻቸዋለን ማለት من حيث لا يعلمون በማያውቁት መንገድ እኛ እናመቻቻቸዋለን። أي وهم لا يشعرون بل يعتقدون أن ذلك من الله كرامة። እነሱ ያስባሉ በዚህ ጥመት ውስጥ ሆነው አላህ ስብሓነሁ ወተዓላ ዱንያውን ሲሰጣቸው፣ ምቾትን ሲሰጣቸው፣ እንደፈለጉ ሲፈነጩ ምን ይመስላቸዋል? አላህ የወደዳቸው፣ አላህ እያጣቀማቸው በዱንያ ላይ እያመቻቻቸው እንደሆነ አያውቁም ማለት። አላህ ስብሓነሁ ወተዓላ ሲያጣቅማቸው በቃ የአላህ የወደደን ነው። እኛ የት አለ እስቲ እኛ በአላህ እናምናለን ትላላችሁ፣ ሁሉም ስቃይ በእናንተ ላይ ነው። ትጨቆናላችሁ፣ ትበደላላችሁ። ሙስሊም በየቦታው እየተጨፈጨፈ እየተጨቆነ ነው። የት አለ እስቲ? ካፊሩ እንደፈለገ እየሆነ እየተዝናና ይኖራል። የት አለ የእናንተ አላህ ለእናንተ የሚደርስላችሁ የሚል አለ ማለት ነው። سنستدرجهم من حيث لا يعلمون። ህይወት ላይ ዱንያ ላይ ያለውን ህይወት እናመቻችላቸዋለን፣ የሚፈልጉትን ሁሉ እንሰጣቸዋለን። አላህ በሌላው አያት ላይ እንዳለው فلما نسوا ما ذكروا به فتحنا عليهم أبواب كل شيء። የተወቀሱበትን፣ የተወገዙ፣ የተመከሩበትን ነገር ችላ ብለው ሲዘነጉና ሲረሱት ጊዜ ሁሉንም በር እንከፍትላቸዋለን። የሪዝቁን በር፣ ምቾቱን፣ ሁሉን ነገር እንከፍትላቸዋለን። حتى إذا فرحوا بما أوتوا በተሰጣቸው ነገር ተደስተው መዝናናት ሲጀምሩ أخذناهم بغتة فإذا هم مبلسون فقطع دابر القوم الذين ظلموا والحمد لله رب العالمين። ይሄ ነው አመፀኞች እንዳለ ዘርማንዘራቸውን ነው አላህ የሚያጠፋው ሲያጠፋቸው ማለት። ስለዚህ ተወኛል አላህ ስብሓነሁ ወተዓላ። ሰነስተድሪጅሁም እናመቻቻቸዋለን፣ من حيث لا يعلمون። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ይሄ አንድ ሰው አላህ ስብሓነሁ ወተዓላ إن الله تعالى ليملي للظالم حتى إذا أخذه لم يفلته አሉ ነቢ ስ ሰለም። ሰሒሕ አልቡኻሪ በሰሒሕ ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ስብሓነሁ ወተዓላ ዛሊም የሆነን በአላህ ያመፀን ሰው ጊዜ ይሰጠዋል። ليملي للظالم ጊዜ ይሰጠዋል እንደፈለገ እንዲሆን ማለት ነው። حتى إذا أخذه በያዘው ጊዜ ግን ምን ይሆናል? لم يفلته አያመልጠው፣ አላህን አያመልጠው። ቃሩንን ተመልከት። إن قارون كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة። يا أخي ይሄ ነው ሀብት፣ ያለ የሌለ ሀብቱን አላህ ሰጠው። ንብረቱ ተቆጥሮ ሳይሆን የንብረቱ የካዝናው ቁልፍ መክፈቻው ራሱ ጉልበት ያላቸው ሰዎች ተሸክመው ራሱ ያቅታቸዋል። ቁልፉን የቁልፉ ብዛት ማለት ነው፣ ሀብቱ ንብረቱ። ጃሂሎቹ ምን አሉ? لو أن لنا ምንድን ያሉት? يا ليت لنا مثل ما أوتي قارون إنه لذو حظ عظيم። የዱንያ ጥቅም በጣም የሚያታልላቸው ሰዎች ምን አሉ? ምን ነው እኛም እንደ ቃሩን ሀብት ቢኖረን፣ ትልቅ ድርሻ አለው፣ የተሳካለት ስኬታማ የሆነ investor ነው ማለት ባለ ሀብት። ይሄ ስኬታማ የሆነ ባለ ሀብት ነው፣ ምን ነው ለእኛ ቢሰጠን ይላሉ። إنه لذو حظ عظيم قال الذين أوتوا العلم ويلكم ثواب الله خير لمن آمن። አላህን የሚፈሩ አላህ እውቀት የሰጣቸው ደግሞ ምን አሉ? ወየውላችሁ የአላህ አጅር ይሻላችኋል። ይሄ የእሱን ሀብት የገሌን ሀብት እያላችሁ ሀብት መቁጠር ተው፣ እሱ አይደለም የሚያዋጣው። ምንድን ነው? አላህን ስብሓነ ወተዓላ መፍራት ነው። የአላህ አጅር ይሻላችኋል። መጨረሻ እሱም እየተንቦጣረረ ሀብት ንብረቱን ይዞ ለሰው እንዲያሳይ ወጣ። አላህ ምን አለ ታዲያ? ፈኸሰፍና ቢሂ ወቢዳሪሂ ልአርድ። ይሄ ነው ሐታ ኢዛ አኸዘሁ ለም አያመልጥም፣ የትም አይሄድም። ልክ ሀብት ንብረቱን ወርቁን ምናምኑን ሁሉን አሸክሞ ለህዝብ ሊታይ ሲወጣ ምን አረጉ አላህ? ፈኸሰፍና ቢሂ ወቢዳሪሂ ልአርድ። እሱም ብቻ አለም እንዳለ መንደሩን የሚኖርበትን መንደር መሬት ውስጥ አሰመጥነዋል፣ አሰመጥ ነው፣ ባዶውን ቀረ ማለት። ይሄ ነው በቃ አላህ በፈለገ ሰዓት የሚሆነው። ይሄ ኒውክሌር ይኑረው፣ atomic bomb ይኑር፣ biological ምናምን የፈለገ ይኑር፣ ምንም አይደለም። አላህ ከወሰነ ያ ሁሉ በአንዴ ይሰምጣል። በጣም አንዳንዴ በጣም ሀያላን የሚባሉት ምን ያደርጋሉ? በየዓመቱ አንድ ጊዜ ወታደራቸውን አሰልፈው ይወጣሉ። እሱ ቆሞ እንደዚህ እጃቸው እንዲያርገው እግረኛ ያልፋል፣ የሚሳይል አይነት ከነተሸካሚው ያልፋል፣ ጀቱ በላይ ላይ ይሽከረከራል። ያ ሁሉ ነገር ይሆናል ማለት ነው። በአላህ እስካመፁ ድረስ አላህ በፈለገ ሰዓት ምን ይሆናል? ይሄ ይዋጣል፣ ይሰምጣል፣ ይጠፋል። በአላህ ሲያምፁ ነው እንጂ እኮ ሙስሊሞች ስፔንን ለስንት መቶ ዓመት ነው ያመሩት? ስፔንን ለ700 ዓመት እኮ ገዝተዋል ሙሚኖች ሙስሊሞቹ። ስፔን አሁን የምታውቀው የካፊር አንድ ሙስሊም ስሙ አይሰማም። አሁን እዛ አገሩ ላይ ብትሄድ ግን የሙስሊሞችን ፋና ታያለህ። እዛ library ያቸው ይሄ ታሪካዊ ቦታቸውን ብታይ እንዳለ የሙስሊሞች ነው። አላህ ያንን ሁሉ አስወጥቶ ጠራርጎ የዛን ጊዜ ሙስሊሞቹ ተሸንፈው ኪታቦቻቸው ወደ ባህር ሲጣሉ ባህሩ ወደ ጥቁርነት ተቀየረ ነበር። ያ ሁሉ ኪታብ እንዳለ በባህር ተጥለቀለቀ። ለምን? ምንድን ነው ይህን ያመጣው የሁሉ በላ? ሙስሊሞቹ በቃ ሁሉ በሄዱበት ሁሉ አላህ ድል ሲሰጣቸውና ሲቆጣጠሩ እኛ ሀያላን ነን፣ ማንም አይደርስብንም። ዘፋኝ መጣ፣ ዳንሰኛ መጣ፣ ኸምር ተጠጣ፣ አላህ ታመፀ፣ ሁሉ ነገር ሆነ ማለት። የዛን ጊዜ አይ በቃ እናንተ ድሮም special የሆናችሁት ምርጥ ባሪያ በመሆናችሁ ነው እንጂ እኮ እነሱም የኔ ፍጥረታቶች ናቸው አለ አላህ ማለት ነው። ሁሉም የአላህ ፍጥረታቶች ናቸው። ካፊሩ ምንድን ነው? አላህ አይደለም እንደ የፈጠረው? እኛ ከነሱ የምንለየው በምንድን ነው? በማመናችን ነው። ኢማናችንን አጥብቀን ካልያዝን ከነሱ የምንለይበት ምንም ነገር የለም። ናም። ስለዚህ ይሄ በጣም ወሳኝነት አለው ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ምንድን ነው የሚለው? أيحسبون أنما نمدهم به من مال وبنين نسارع لهم في الخيرات بل لا يشعرون። አላህ ስብሓነሁ ይመስላችኋል እነሷን በዱንያ ላይ የምንሰጣቸው ነገር ልጆች ስንሰጣቸው ሀብት ንብረት ስንሰጣቸው የወደድናቸው ይመስላችኋል። ስለዚህ አላህ ምን አለ? وأملي لهم إن كيدي متين سنستدرجهم من حيث لا يعلمون وأملي لهم إن كيدي متين። ለእነሱ ጊዜ እሰጣቸዋለሁ። إن الله ليملي للظالم እንዳሉ ማለት ነው። ስለዚህ ምን አሉ ሰለፎች? إذا رأيت الرجل إذا رأيت الله ينعم على عبده وهو مصر على معصية فاعلم أنه استدراج። አላህ ስብሓነሁ ወተዓላ ለባሪያው የፈለገውን ነገር ሁሉ ሲያሳካለት ካየ፣ እሱ በማዕስያ ላይ ሆኖ፣ በወንጀል ላይ ሆኖ፣ በጥፋት ላይ ሆኖ ሁሉን ነገር ሲያሳካለት ካየህ ምንድን ነው ይሄ? استدراج ነው። سنستدرجهم من حيث لا يعلمون ያለው ይህንን ነው። እናመቻቻቸዋለን፣ ሁሉም ይከፈትለታል። በቃ እንደኔ አላህ የወደደው ማንም የለም ሲል አላህ ይዘዋል ባንዴ። ይሄን ነው ነቢ ስ ላ ሰለም ያሉት፣ لا يملي للظالم حتى إذا أخذه لم يفلته፣ አያመልጠውም አላህ ስብሓነሁ ወተዓላ። وأملي لهم፣ ጊዜ ሰጣቸዋለሁ ለነሱ ማለት ነው። إن كيدي متين أي أؤخرهم ማለት ነው። وأؤخرهم وأنظرهم وأمدهم፣ ይሄ ለነሱ ምን አደርግላቸዋለሁ? ጊዜ ሰጣቸዋለሁ፣ የሚፈልጉትን ነገር ሁሉ እለግሳቸዋለሁ፣ ሰጣቸዋለሁ ሁሉንም ነገር አለ። وذلك من كيدي ومكري بهم፣ እኔ ግን በእነሱ ላይ እያሴርኩባቸው ነው። አላህ ስብሓነሁ ወተዓላ እያመቻቿቸው ነው ለጥፋት ማለት ነው። ولهذا قال إن كيدي متين፣ የኔ ሴራ በእነሱ ላይ ምንድን ነው? ብርቱ ነው አለ አላህ ስብሓነሁ ወተዓላ። ብርቱ ነው። አመቻቻቸዋለሁ፣ የያዝኳቸው ጊዜን አልለቃቸውም። أي عظيم لمن خالف أمري وكذب رسلي واجترأ على معصيتي። نعم. وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد አለ አላህ ስብሓነሁ ወተዓላ። ልክ እንደዚህ ነው አላህ ስብሓነሁ ወተዓላ إذا أخذ القرى وهي ظالمة፣ አንዲትን መንደር ዛሊም ሆና በአላህ ላይ ያመፀች ሆና በያስኳት ጊዜ የኔ አያያዝ እንደዚህ ነው አለ። إن أخذه أليم شديد፣ የአላህ ስብሓነሁ ወተዓላ አያያዝ አሳማሚና ብርቱ ነው ማለት። ታዲያ ይህ ሁሉ አላህ ከነገረን በኋላ መጨረሻው ምን ሆነ? فاصبر፣ فاصبر፣ ታገስ፣ ሰብር አድርግ። ሰብር መጨረሻው ምንድን ነው? ኸይር ነው። ሰብር ሙር ነው፣ በጣም ይመራል። ሰብር ማድረግ ከባድ ቀላል ነገር አይደለም። አንዳንዱ ሰብር አድርግ በሰብር ሲመከር ሙሲባው ሲበዛበት የበለጠ ሰብር ማድረግ ይገባዋል። እና አንዳንዱ ምን ይላል? እሺ ምን ላድርግ፣ ሰብር አድርግ፣ ሰብር እስከምሰባበር ነው። ናም፣ ሰብር ማድረግ ነው እስከ መጨረሻው፣ እስከ መጨረሻው። ሰብር ምንድን ነው ውጤቱ? ኸይር ነው። ከሰብር የሚገኘው ኸይር ነገር እንጂ ሌላ የለውም። فاصبر አላህ ስብሓነሁ ወተዓላ፣ ታገስ አላቸው ለነቢ ስ ላ ሰለም። فاصبر يا محمد على أذى قومك لك وتكذيبهم፣ ውሸታም ነህ አሉ፣ ሰብር አድርግ። አዛ አደረጉ፣ ሰብር አድርግ። ከሀገር አባረሩ፣ ሰብር አድርግ። በጦርነት መጡበት፣ ሰብር አድርግ። ፈነከቱ፣ ጥርስን ሰበሩ፣ ሰብር አድርግ ነው አላህ ስብሓነሁ ወተዓላ። ያ ሁሉ ነገር ሲሆን فاصبر፣ ሰብር አድርግ፣ لحكم ربك፣ ለጌታ ፍርድ፣ ولا تكن እንዳትሆን፣ كصاحب الحوت፣ የአሳ ነባሪው ጓደኛ አይነት እንዳትሆን። وهو ማን ነው? ዩኑስ ብኑ መታ፣ ነቢዩላህ ዩኑስ ዓለይሂ ሰላም፣ ዩኑስ ብኑ መታ እንደሱ እንዳትሆን አሉ። ምን ሆኑ እሳቸው? ነቢዩላህ ዩኑስ ምን ሆኑ? አላህ ስብሓነሁ ወተዓላ ወደ ህዝባቸው ላካቸው። ነቢዩላህ ዩኑስ ዳዕዋ አደረጉ፣ ህዝባቸውን መከሩ፣ ዘከሩ። ቢሏቸው ቢሏቸው ምንም አንሰማም አሉ። አመፁ፣ እምቢ አሉ። ያሾፉባቸው ጀመር። በሄዱበት ሁሉ እምቢ አሏቸው። ነቢዩላህ ዩኑስ ተቆጡ። በጣም ከሚገባው በላይ ሲቆጡ ጊዜ ነቢይ ተቆጥቶ ወደ አላህ ስብሓነሁ ወተዓላ ያ አላህ ብሎ ዱዓ ካደረገ አለቀለት ያ ህዝብ ማለት ነው። ያ ህዝብ አለቀለት። እነዚህ ህዝቦች ቅጣት ለሚገባቸውን ስራ ሁሉ ሰርተዋል። የአላህ ቅጣት የሚያስወስንባቸውን ነገር ሁሉ ሰሩ። አስተባበሉ ነቢዩን፣ ነቢዩላህ ዩኑስን አዛ አረጓቸው፣ አሰቃዩአቸው። ከዛ ግን እሳቸው በጣም ለአላህ ስለተቆጩና ለአላህ ብለው ስለተናደዱ አላህ ይቅጣቸው ብለው ጥለዋቸው ሄዱ። ምን መሆን ነበረበት? ጥሎ ለመውጣት የአላህ ፍቃድ መኖር ነበረበት። ከቁጣቸው የተነሳ ጥለው ሄዱ። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ስቃይ፣ ያ ሁሉ ስቃይ መካ ላይ ሲደርስባቸው ሰብር እያደረጉ ነበር የሚቀመጡት። ከዛ በኋላ ለምንድን ነው ሌላ ማምለጫ ማንፈልገው፣ መውጫ ማንፈልገው? አላህ አልፈቀደልኝም እያሉ ቆዩ። ከዛ በኋላ ለሰሓባዎች ተፈቀደላቸው። ሰሓባዎች በተናጠል መውጣት ጀመሩ ወደ መዲና። እንዴት ነው እርሶስ ለምን አይወጡም ሲባሉ حتى يأذن لي ربي፣ ጌታዬ እስከሚፈቅድልኝ ድረስ ከዚህ ንቅንቅ አልልም። ቆዩ፣ ጠበቁ፣ ጠበቁ። መጨረሻ ላይ ሂጅራ እንዲወጡ ተፈቀደላቸው። አቡበክር ስዲቅም እየጠበቃቸው ነበር እሳቸው። ከዛ በጠዋት ባልተለመደ ሰዓት ሄዱ አቡበክር ቤት። ምን ሆኖ ነው የመጣው በዚህ ሰዓት መጥቶ አያውቅም ብለው አቡበክር ደንግጠው ምንድን ነው ሲሉ አላህ ሂጅራ እንዳረግ ፈቀደልኝ።
አቡበክር ደስ አላቸው። አብረን ነው አይደል የምንሄደው? ጓደኛ ሆነን እንሄዳለን አይደል አሉ አቡበክር። አዎ አብረን ነው የምንሄደው፣ አዘጋጅ የምንሳፈርበትን ተባሉ። ከዛ በኋላ አላህ ከፈቀደላቸው በኋላ ነቢ ሰለላሁ ዐለይሂ ወሰለም ወጡ። ስርዓቱ ይሄ ነበረ። ነቢዩላህ ዩኑስ ለአላህ ካላቸው ቁጣ ጊራ የተነሳ ይሄንንም አልጠበቁ፣ ተቆጥተው ወጡ። ከዛ በኋላ ሲሄዱ ወደ ባህር ዳርቻ ላይ ሲሄዱ እዛው ደግሞ ምን አገኙ? መርከብ አለች፣ ትንሽ መርከብ ናት። ተሳፋሪ እየጠበቀች አገኙ። ወዲያው ዘለው መርከቡ ላይ ወጡ። ጉዞ ተጀመረ። ሄደው ሄደው የሆነ ቦታ ላይ ሲደርሱ ማዕበል ከዚህና ከዛ ያናውጣቸው ጀመር። ምን ያርጉ? እቃ ጭነዋል፣ ሰው ጭነዋል፣ እየሄዱ እቺ መርከብ ደግሞ ትንሽ ናት። ሰውን ሁሉ የያዘ የጫነችውን ሰው በሰላማዊ ወቅት ነው እንጂ በእንደዚህ አይነት አደገኛ አየር ላይ ይዛ መሄድ አትችልም። ስለዚህ የጫነውን እቃ እንቀንስ እያሉ ከዛ ላይ እያነሱ መወርወር ጀመሩ ወደ ባህሩ፣ እቃው ክብደቱ እንዲቀንስ ማለት ነው። ሲወረውሩ ሲወረውሩ ሰው ብቻ ቀራ፣ እቃ ሁሉ ወረደ። አሁንም አልቻሉ። አይ በቃ ከዚህ በኋላ ሰው ነው መውረድ ያለበት ተባለ። ሰው መውረድ አለበት እንጂ ሌላ ምንም ማድረግ አማራጭ የለም፣ ሁላችንም ከምናልቅ የተወሰነ ሰው ይትረፍ ተባለ። ከዛ እሺ ምን እናድርግ? አይ እጣ ይውጣ፣ እጣ ይውጣና እጣ የወጣበት ይወረወራል። በቃ ምንም አማራጭ የለም። ከዛስ በኋላ እጣ ሁሉም የራሱን አስቀመጠ። ተሽከርክሮ ተሽከርክሮ ሲናሳ የእሳቸው ስም ይወጣል። አላህ ነቢይ፣ እኛ ምን አድርገን ምን የመሰለ ሰው አሁን ከዚህ ባህር ላይ ልንወረውር ነው? ግራ ገባቸው። አይ እስቲ እንደገና ተባለ። እንደገና መልሶ አሁንም ሲያደርጉ አሁንም ሲያደርጉ ሲደጋግሙት መልሶ መልሶ የእሳቸው ስም ነው የሚወጣው። በቃ እንግዲህ ምንም አማራጭ የለም ብለው ራስህን ወርውር አሏቸው። ዘለው ባህር ውስጥ ገቡ። ባህር ውስጥ ሲገቡ እንደሚባለው ይሄ አሳ ነባሪ እዛ አካባቢ አልነበረም፣ በጣም ከሩቅ ቦታ ነው። በዛ ቅጽበት መጥቶ ልክ ሲወረወሩ ልቅም አረጋቸው። አላህ ስብሓነሁ ወተዓላ ያንን ምን አረገው? ለሳቸው እስር ቤት አረገው። የአሳ ነባሪውን ሆድ እስር ቤት አረገው ማለት አሳዋን እንዳትበይ ብሎ ዋህ ያደረገላት። ያው አሳ እንግዲህ ከበላች በኋላ እዛው ነው የሚፈጨው ማለት እንዳይበላ እዛው ውስጥ እንዲቆይ ተደረገ ማለት ነው። አላህ ስብሓነሁ ወተዓላ ይሄን በሌላው አያት ላይ ነግሯል፣ በተለያዩ አያቶች ላይ ማለት ነው። ከዛ በኋላ በዚህ ሁኔታ ላይ ቆዩ። አንዳንድ ዑለማዎች 4 ቀን ነው ይላሉ፣ አንዳንድ ዑለማዎች ለ40 ቀን ያህል ነው ይላሉ። በዛ ሆድ ውስጥ ነፈሩ ማለት ነው። ያ ሁሉ ከሆነ በኋላ ትንሽ ሲቆዩ አካላታቸው ስሜት ተሰማቸው፣ የሚንቀሳቀስ ነገር። ስለዚህ በህይወት እንዳሉ አወቁ ማለት ነው። የዛን ጊዜ ምን አሉ? ፈናዳ ፊ ዙሉማቲ وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። እዛ ውስጥ ሆኖ ትንሽ ራሳቸውን ህይወት እንዳላቸውና በህይወት እንዳሉ ሲያጣሩ ሲያረጋግጡ ወዲያው ምን አሉ? لا إله إلا أنت سبحانك إني كنت من الظالمين። ያ አላህ ካንተ በቀር ሌላ የሚመለክ አምላክ የለም፣ ጥራት ይገባህ ያ አላህ፣ ከበደለኞች ነኝ፣ ከበደለኞች ነኝ። ምን ማለት ነው ትርጉሙ? ትርጉሙ ምንድን ነው? ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ከዛ በኋላ አላህ ስብሓነሁ ወተዓላ ከዛ በፊት ይሄ ድምፅ ይሄዳል ወደ ሰማይ ማለት መላኢካዎች ይሰማሉ። ያ አላህ ይሄ ድምፅ በጣም የደከመ ድምፅ ነው፣ ግን የተለመደ ድምፅ ነው፣ እንግዳ ድምፅ አይደለም። ያ አላህ ምንድን ነው ይሄ ብለው ጠየቁ ይባላል አላህን። ከዛ በኋላ አላህ አታውቁም ማን እንደሆነ? አናውቅም። ማን ነው እሱ? ዩኑስ ነው። ዩኑስ ብን መታ ነው። ያ አላህ እኮ የጭንቅ ዱዓ ነው። ድሮ ይሄ ዩኑስ ማለት በየቀኑ ኸይር ስራ ወደኛ የሚመጣለት ወደ ሰማይ የሚሄድለት ኸይር ስራ ዱዓ በየቀኑ የሚመላለስለት ዩኑስ ነው አሉ። አዎ እሱ ነው። ያ አላህ ነጃ አውጣው፣ ያ አላህ ነጃ አውጣው እያሉ መለመን ጀመሩ እነሱ መላኢካዎች። አላህ ነጃ እንዲያወጣው ከጭንቁ፣ ይሄ የደከመ ድምፅ ነው፣ ጭንቅ ላይ ነው ያለው ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ለአሳ ዋህይ ያወረደና እንድትተፋው አደረገ። ስትተፋው ከአላህ ረሕመት ደግሞ ምን አደረገ? ዝም ብሎ ሜዳ ላይ እንዲወረወር አላለ። ወዲያው ይሄ ዱባ የሚበቅልበት አካባቢ ላይ ወስዶ ጣላቸው። አሳው ሲተፋቸው የዱባ ቅጠል በየቦታው በዙሪያው ወዲያው ወዲያው በቀለና ሸፈናቸው ማለት ነው። ይሄ ጥቅሙ ይላሉ የዱባ ቅጠል ብዙ ጊዜ ትንኝ ምናምን እዚህ ተባይ ነገሮች ወደዛ አካባቢ አይጠጉም ይባላል። እንደዚሁም ለቁስል ለምናምን መድኃኒትነት አለውም ይላሉ። በዛ ላይ ደግሞ የተለያዩ አውሬዎች እንኳን የሚመጡ አያዩዋቸውም፣ ይሸፍናቸዋል። ስለዚህ አላህ በረሕመቱ እዛ እንዲቆዩ አረጋቸው ማለት ነው። ከዛ በኋላ ሰውነታቸው ተመልሶ ጠንክረው በአንዳንድ ዘገባዎች እንደሚባለው እንትን ምንድነው ጥንቸል ወይም የሆነ እየመጣች ወተት ታጠባው ነበር ይባላል። በዛ አይነት መልኩ ራሳቸውን ሽረው ቁስላቸው ድኖ ጠንካራ ከሆኑ በኋላ፣ ይሄ ሁሉ የሆነው እሳቸው ጥለው ከሄዱ በኋላ፣ መርከቡን ከተሳፈሩ በኋላ ምን ሆነ? የሆነው ምንድነው? እሱ የነዛ የነቢዩላህ ዩኑስ ህዝቦች ደነገጡ። በቃ አለቀልን አሉ። እሱ ጥሎን ከሄደ እምቢ ብለን ነው ጥሎን የሄደው፣ ስለዚህ አላህ ሙሲባ ሊያወርድብን ነው ብለው ሁሉም እንዳለ ሕፃን ልጅ ሳይቀር እንስሳ ሳይቀር ሁሉንም ሰብስቦ ሜዳ ላይ ወጡ። ያ አላህ ይቅርታ አድርግልን፣ ያ አላህ ምህረት አድርግልን እያሉ መጮህ ጀመሩ። የነሱ ዱዓ እና እሳቸው በማዕበሉ መናወጥ አንድ ሆነ ማለት ተገጣጠመ። ምክንያቱም ያውቃሉ፣ ከቀደም ታሪኮች እንደሚያውቁት ነቢይ ከነሱ ላይ ጥሎ ሄደ ማለት በቃ የሚቀጥለው ነገር ምንድን ነው? ዕቃብ ነው፣ ቅጣት ነው፣ ውድመት ነው የሚመጣው። አላህ ይቀጣል፣ ይቆጣል። ስለዚህ ሁሉም እንስሳቸው ሳይቀር ልጆቻቸው፣ ሴቶቻቸው፣ ማንም ሳይቀር ከመንደሩ ላይ ወጡና አውላላ ሜዳ ላይ ተበትነው ዱዓ ማድረግ ጀመሩ። ያ አላህ አጥፍተናል፣ ይቅርታ አድርግልን እያሉ አላህን መለመን ጀመሩ። ለዚህም ነው አላህ ስብሓነሁ ወተዓላ ምን አለ? إلا قوم يونس لما آمنوا كشفنا عنهم العذاب አለ አላህ ስብሓነሁ ወተዓላ። እያንዳንዱ መንደር ጥፋት ከተወሰነበት ያ ጥፋት ከመምጣት ውጭ ሌላ ምንም የሚከለክለው ነገር የለም። መጥቶ ያወድማቸዋል ጥፋቱ፣ የዩኑስ ህዝቦች ብቻ ሲቀሩ። እነሱ ግን አምነው ያ አላህ ብለው በለመኑ ጊዜ كشفنا عنهم العذاب፣ ቅጣትን አነሳንላቸው ከነሱ ላይ። ከዛ ወዲያው ነቢዩላህ ዩኑስ መጡ። فأرسلناه إلى 100,000 أو يزيدون፣ 100,000 ወይም ከ100,000 የሚበልጥ፣ 200,000 የማይደርስ ህዝቦች ዘንድ ላክነው። فآمنوا فمتعناهم إلى حين። ከዛ አላህ ስብሓነሁ ወተዓላ መልሶ ወደዛ ህዝቦች 100,000 ከምናምን የሚሆኑ ህዝቦች ዘንድ ላካቸው። ከዛ እዛ ዳዕዋ አደረጉ፣ ህዝቦቹ አመኑ። አላህ ስብሓነሁ ወተዓላ በዱንያ ላይ እንዲጠቀሙ አደረጋቸው ማለት ነው። ታዲያ ነቢዩላህ ዩኑስ በዚህ አይነት መልኩ ነው እንግዲህ ያሉት። ይህንን ነው የሄዱበት ማለት። ولا تكن كصاحب الحوت ያለው ምንድን ነው? የአሳው ባለቤት እንደሆነው እንዳትሆን ማለት ተቆጥተህ እሱ ጥሎ እንደሄደው ጥለህ እንዳትሄድ ሰብር አድርግ። فاصبر لحكم ربك ولا تكن كصاحب الحوت إذ نادى وهو مكظوم። إذ نادى وهو مكظوم أي مغموم፣ ጭንቅ ገብቶባቸው መተንፈስ አቅቷቸው አላህን ስብሓነሁ ወተዓላ በተጣሩ ጊዜ አስታውሳል። በሌላው አያት ላይ አላህ ምን አለ? فنادى في الظلمات أن لا إله إلا أنت سبحانك። بالظلمات አንድ ጨለማ አለ፣ ብዙ ጨለማዎች ማለት የአሳ ሆድ ውስጥ ነው ያሉት ጨለማ ነው። ባህሩ አለ ጨለማ ነው። የሌሊት ጨለማ አለ። እነዚህ ሁሉ ጨለማዎች የተነባበሩበት ላይ لا إله إلا أنت سبحانك إني كنت من الظالمين። ስለዚህ አላህ መልእክተኛ ምን አሉ? دعوة ذي النون፣ የዝኑን የነቢዩላህ ዩኑስ ዱዓ፣ አንድ ሰው ማንኛውም ሰው ቢሆን ያችን ዱዓ ያደረገ ከሆነ አላህ ስብሓነሁ ወተዓላ ጭንቁን ያነሳለታል። ጭንቅ ያለበት ሰው ምን ማለት ይችላል? لا إله إلا أنت سبحانك إني كنت من الظالمين እያለ መደጋገም ነው ማለት። ልክ ነቢዩላህ ዩኑስን ከዛ ጭንቅ ውስጥ እንዳወጣቸው ሁሉ እያንዳንዱ ሙእሚን የሆነ ሰው ይህን የዝኑንን ዳዕዋ ዱዓ ያደረገ የሆነ ሰው አላህ ከጭንቁ ይገላግለዋል አሉ ነቢ ስ ስለዚህ ይህን ዱዓ ጭንቅ ላይ ያለ ሰው ሁሉ አጥብቆ ሊይዘው ይገባል ማለት ነው። ولا تكن كصاحب الحوت إذ نادى وهو مكظوم፣ ጭንቅ ላይ ሆኖ በተጣራ ጊዜ፣ لولا أن تداركه ባይደርስለት ኖሮ፣ نعمة من ربه ከጌታው የሆነ ጸጋ ባይደርስለት ኖሮ፣ لنبذ بالعراء በተወረወረ ነበረ ማለት ነው። አውላላ ሜዳ ላይ በተወረወረ ነበር። وهو مذموم የተወቀሰ ሆኖ የተወገዘ ሆኖ አውላላ ሜዳ ላይ በተወረወረ ነበር። نعم፣ لكن ምን ሆነ? من رحمة الله عز وجل ከአላህ ረሕመት የተነሳ ምን ሆነ? نبذ بالعراء وهو مرحوم፣ ታዝኖለት ከአሳ ሆድ ውስጥ እንዲተፋ ተደረገ ማለት ነው። የአላህ ስብሓነሁ ወተዓላ ኒዕማ ነው። ከዛም يقطين وأنبتنا عليه شجرة من يقطين፣ يقطين ማለት የዱባ ቅጠል ነው ይላሉ። ዱባ ቅጠል በዙሪያው እንዲበቅል ተደረገ። ያው ጥቅሙ እንደተጠቀሰው ቀደም ሲል ማለት ነው። فاجتباه ربه፣ ከዛ በኋላ ተድነው ሁሉ አካላታቸው ተመልሶ ጠንካራ ከሆኑ በኋላ አላህ መረጣቸው። فجعله من الصالحين፣ ከሳሊሖች አደረጋቸው። بمعنى አላህ መልሶ ነቢይነታቸውን ሰጥቷቸው ወደ ህዝባቸው ሄደው ዳዕዋ ማድረግ ጀመሩ። ከሳሊሖች አደረጋቸው። وإن يكاد الذين كفروا፣ እነዚያ እኮ ይቀርባሉ ከሃዲያኖች ማለት ነው። ይሄ አላህን ነቢዩን እያናገረ ነው። وإن يكاد፣ ታዲያ እዚህ ቦታ ላይ ነቢዩላህ ዩኑስ በዳዕዋቸው ላይ የዚህን ያህል ዳዕዋ ለፍተው ካደረጉ በኋላ በህዝባቸው ላይ ተቆጥተው ሄደዋል። እና አንዳንዱ ትንሽ በህዝቡ ላይ አዛ ሲደርስበት፣ ስቃይ ሲደርስበት ሰብር ካደረገ ትንሽ የተሻለ መስሎ እንዳይታየው ነቢ ሰለላሁ ዐለይሂ ወሰለም አደራ አሉ ማለት። قال رسول الله صلى الله عليه وسلم لا ينبغي لأحد أن يقول أنا خير من يونس بن متى። ከእናንተ መካከል አንዳችሁም ቢሆን አይገባውም ከዩኑስ ብን መታ እሻላለሁ ብሎ ሊናገር የሚችል ማንም ሰው መኖር የለበትም አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ነቢይ፣ አንተ ከአላህ ነቢይ እንዴት ትሻላለህ? ናም፣ ይህ ኢማም አልቡኻሪ የዘገቡት ሐዲስ ነው። وإن يكاد الذين كفروا፣ እነዚያ የካዱት ይቀርባሉ፣ ليزلقونك፣ ሊጥሉህ ማለት ነው። بأبصارهم፣ በአይናቸው አፍጥጠው ሊጥሉህ ይፈልጋሉ፣ ሊጥሉህ ይቀርባሉ። ነቢ ሰለላሁ ዐለይሂ ወሰለም ቁርአን ሲያነቡ ዳዕዋ ሲያደርጉ አፍጥጠው ያያቸዋል። በቃ በአይናቸው ሊያጠቋቸው ማለት ነው። يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر፣ ዚክርን በሰሙ ጊዜ፣ ቁርአንን በሰሙ ጊዜ ማለት ነው። بمعنى يحسدونك لبغضهم ማለት ነው። ጥላቻ ስላለባቸው ሕስድ ለማድረግ ማለት ነው። የአላህ ስብሓነሁ ወተዓላ ጥበቃ ባይኖር ኖሮ አንተን በአይናቸው ሊጥሉህ ነበር የሚፈልጉት ማለት ነው። ليزلقون بأبصارهم لما سمعوا الذكر ويقولون ምን ይላሉ? إنه እሱ እኮ لمجنون ወላሂ እብድ ነው ይላሉ፣ እብድ ነው ይላሉ። وما هو إلا ذكر للعالمين እሱ እኮ የአላህ ስብሓነሁ ወተዓላ ግሳጼ ነው፣ ለዓለማት የመጣ ግሳጼ ነው እንጂ ሌላ አይደለም። وما هو إلا ذكر للعالمين። ይሄ እንግዲህ የተፍሲራችን ሱረቱል ቀለም መጨረሻ ነው። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።